ውድ ተመልካቾቻችን አሁንም ከመርሃ ግብሩ ተመልሰናል። እንግዲህ ባሉት መርሃ ግብሮቻችን መልካም ቁም ነገሮችን እየጨበጥን እንደሆነ ተስፋ እናደርጋለን። ለዛሬው በመጨረሻ ክፍል ለእናንተ የምናደርሰው የመጽሐፍ ቅዱስ ጥናት በዲያቆን ያረጋል አበጋዝ በተከታታይ እየቀረበላችሁ ያለውን አምድ ነው። እንግዲህ መጽሐፍ ቅዱስ ምንድን ነው? መጽሐፍ ቅዱስስ ለምን ተባለ? እና የመሳሰሉትን በተከታታይ ሳምንታት ሲቀርቡ በነበሩት መርሃ ግብራት ተረድተናል። ስለዚህ ክፍል አራቱን እንከታተል። እኔ ግን ከወዲሁ እሰናበታችኋለሁ። በመርሃ ግብሮቻችን ላይ ያላችሁን አስተያየት በአካል በመምጣት ወይም በዘወትር በስራ ሰዓት በስልክ ቁጥሮቻችን ልታደርሱን ትችላላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ቸርን ሰንብት።
የመጽሐፍ ቅዱስ ጥናት መሰረታዊ መርሆችን ነው የምናየው። አንደኛ ከሁሉ አስቀድሞ የመጽሐፍ ቅዱስን አጠቃላይ ምንነትና ሐሳቡን በምልአት መረዳት። ሁለተኛው መጽሐፍ ቅዱስ በውስጡ ተቃርኖ እንደሌለበት ማመንና ማወቅ ያስፈልጋል። በመጽሐፍ ቅዱስ የሚጣሉ የሚመስሉ ወይ እርስ በርስ የሚለያዩ የሚመስሉ ግን ያልሆኑ ብዙ ነገሮች አሉ። ግን ፈጽሞ የሚጣላ ቃል ግን የለም። ትንሽ ማሳያዎችን እንመልከት። ወደ ሐዲስ ኪዳን እንምጣ። ጌታችን ወደ ደብረ ታቦር ስለወጣበት ቀን ሲናገር በማቴዎስ ወንጌል ላይ ምዕራፍ 17 ቁጥር 1 ላይ ምን ይላል? ከስድስት ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው ይላል። ከስንት ቀን በኋላ አለ? ከስድስት ቀን። ይህንኑ ታሪክ ደግሞ ወንጌላዊ ሉቃስ ሲጽፈው ከዚህም ቃል በኋላ 8 ቀን ያህል ቆይቶ ጴጥሮስንና ዮሐንስን ያዕቆብንም ይዞ ሊጸልይ ወደ ተራራ ወጣ ይላል ሉቃስ 9:28። ማቴዎስ 6 ቀን ያለውን ሉቃስ 8 ቀን ብሎታል። እንግዲህ አሁን ይሄ ዝም ብሎ ገጸ ንባቡን ለሚያይ ሰው እንዴት 6 እና 8 አንድ ይሆናል ብሎ ሊቸገር ይችላል። ግን አይደለም። ማቴዎስ 6 ያለው የመጀመሪያውን ቀንና የወጡበትን ቀን ሳይቆጥር ነው። የመጀመሪያው ቀን እዚሁ ማቴዎስ ወንጌል ምዕራፍ 16 ላይ በፊልጶስ ቂሳርያ ሰዎች የሰው ልጅ ማን ይሉታል ብሎ ጠይቋቸው ነበር። ከዛ በኋላ የሌሎች መልስ ከነገሩት በኋላ እውነተኛውን መልስ አጽድቆ ስለነበረ ይህንን ቀን ስለ እሱ ማንነት የጠየቀበትና እውነተኛ እርሱ የእግዚአብሔር ልጅ መሆኑን የባህሪ አምላክነቱን የነገረበትን ቀን ሳይቆጥር በቀጣዩ ቀን ነው መቁጠር የጀመረው። ይህን ቀን ሳይቆጥር ከዛ ቀጥሎ ያለውን ቀን መቁጠር ጀመረና ከዛ ደግሞ ስድስቱን ቀን ቆጥሮ ወደ ተራራ ወደ ደብረ ታቦር የወጡበትን ስምንተኛውን ቀን አልቆጠረውም ማቴዎስ። ስለዚህ የመጀመሪያው እና የመጨረሻው ሲነሳ 6 ቀን ይሆናል። ሉቃስ ደግሞ እነዚህንም ሁለቱንም ጨምሮ የመጀመሪያ በፊልጶስ ቂሳርያ ሰዎች የሰው ልጅ ማን ይሉታል ያለበትንም ቀን ወደ ደብረ ታቦር ማንነቱን ሊገልጥ አምላክነቱን ሊገልጥ ይዟቸው በወጣበት የወጣበትንም ቀን ጨምሮ 6 እና 2 8 ይሆናል። ስለዚህ ሁለቱን ቀን የማውጣት የማግባት ጉዳይ እንጂ የመለያየት ጉዳይ አይደለም። ሌሎች ብዙ ምክንያቶች አሉ። መተርጉማነ መጽሐፍት የቤተክርስቲያን አባቶች ለምን 6 እና 8 እንደተባለ ምክንያቶቹን የገለጿቸው ብዙ ነገሮች አሉ። ቢያንስ የአንዱን አባት ለምን እንደዚህ እንደተባለ ያብራራውን ብናነሳ 6 እና 8 ያሉት ይላል መንፈስ ቅዱስ ባወቀ ነው ይላል። ስድስቱ በደብረ ታቦር የሚታዩ ነገሮች ነበሩ። ስምንቱ ደግሞ ሁለቱ የማይታዩ ነበሩ። ስለዚህ 6 ያለው 6 የሚታዩትን ነው፣ 8 ያለው ደግሞ የማይታዩትንም ሁለቱንም ጨምሮ ነው ይላል። 6 የሚታዩት ሶስቱ ደቀ መዛሙርት ቅዱስ ጴጥሮስ፣ ዮሐንስ፣ ያዕቆብ 3፣ ኤልያስና ሙሴ 5፣ ጌታችን ስድስተኛ። ስለዚህ ስድስቱ በዛ ነበሩ፣ ይታያሉ፣ ተገልጠዋል። ሁለቱ በዛ የማይታዩት ደግሞ እግዚአብሔር አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ ያለው የምወደው የባህሪ ልጄ ይህ ነው እሱን ስሙት ያለው አብ፣ መንፈስ ቅዱስ ደግሞ ብርሃን ጋረዳቸው በደመና ከለላቸው የሚለው ደግሞ ያ መንፈስ ቅዱስ ነው። ግን እንደ ወልድ ሰው ስላልሆኑ አልተገለጡም።
ስለዚህ የማይታዩት በረቂቅ ሕልውናቸውን የገለጡት ደግሞ መንፈስ ቅዱስና አብ አሉ። ስለዚህ 8 ያለው ስድስቱን የሚታዩትና ሁለቱን የማይታዩትን ሉቃስ ጨምሮ ነው ይላል። ስለዚህና ስለመሳሰሉት ነገሮች ነው እንጂ በደብረ ታቦር ስለተገለጠበት ቀን 6 ሆነ 8 የሚለው ትክክል ነው ማለት ነው። ስለ ጌታችን ስቅለት ደግሞ በወንጌል 3 የተለያዩ ሰዓቶችን እናገኛለን። በማርቆስ ወንጌል ምዕራፍ 15 ቁጥር 25 ላይ ጌታችን ስለተሰቀለበት ሰዓት ሲናገር በሰቀሉትም ጊዜ 3 ሰዓት ነበር ይላል። በሉቃስ ወንጌል ደግሞ 6 ሰዓትም ያህል ነበር ይላል ስለተሰቀለበት። በዮሐንስ ወንጌል ምዕራፍ 19 ቁጥር 44 ላይ ደግሞ ጠዋት በጲላጦስ ፊት ለፍርድ የቀረበበትን ሰዓት ሲናገር ለፋሲካም የማዘጋጀት ቀን ነበረ፣ 6 ሰዓትም የሚያህል ነበር ይላል። አይሁድንም እነሆ ንጉሳችሁ አላቸው። ስለዚህ በጲላጦስ ፊት የቆመበት ጠዋቱን 6 ሰዓት ይለዋል። ስለዚህ ለምንድን ነው 3 የተለያየ አይነት ሰዓት የሆነው? የሚጣላ ሆኖ ነው አይደለም። ማርቆስ የሰቀሉበት ሰዓት 3 ሰዓት ነበር ያለው በጲላጦስ የፍርድ አደባባይ አይሁድ ክርስቶስን እንዲሰቀል ተላልፈው የተሰጠበት ቀን ሰዓቱ 3 ሰዓት ነበር። ውሳኔው ተወስኗል። ከዛ በኋላ በስንት ሰዓት ይሰቀል ያፈጻጸም ጉዳይ። አሁን አንድ ሰው የሞት ፍርድ ከተፈረደበት በስንተኛው ቀን ይገደል፣ በስንተኛው ዓመት ይገደል፣ ከዛ በኋላ ያፈጻጸም ጉዳይ ነው። ቢማርም ያፈጻጸም ጉዳይ ነው። ግን ፍርዱ ተላልፏል። ጌታችንም 3 ሰዓት ላይ የሞት ፍርዱ ተወስኖበታል፣ በስቅላት እንዲቀጣ ነው። ከዛ በኋላ ግን ብዙ ሕዝብ ነበርና ሲያጋፉት፣ ሲያዳፉት፣ በመንገድ ላይ ሲጥሉት፣ ሲጎትቱት፣ ያ ሁሉ መከራ ሲንገላታ ቀራንዮ ደርሶ መስቀሉ ላይ እስከሚያወጡት ድረስ መሬት ላይ ቸንክረው በእውነት ስለኛ ስለተቀበለው መከራ በእውነት ሲናገሩት ይከብዳል። ግን ስለ ሁላችን ያደረገው ቸርነት ስለሆነ መሬት ላይ መስቀሉ ላይ ቸንክረው እንዲሰቃይ አድርገው መስቀሉን ተክለው ቀራንዮ ላይ እስኪያወጡት ድረስ ግን 3 ሰዓት ያክል ወስዷል። ስለዚህ ያ 3 ሰዓት ተጨምሮ ከሶስቱ ላይ የተሰቀለበት ቀራንዮ ላይ የወጣበት 6 ሰዓት ነው። ግን 3 ሰዓት ያለው ቅዱስ ማርቆስ ከጲላጦስ አደባባይ ፍርዱ የተላለፈበትን ሰዓት ነው። ሉቃስ ደግሞ 6 ሰዓት ያለው ልክ ቀራንዮ ላይ እግረ መስቀሉ የተተከለባትን ሰዓት ነው። ዮሐንስ ደግሞ 6 ሰዓት ያለው ጠዋቱን ገና ነጉን 6 ሰዓት ያለው ልክ አሁን ይሄ በምዕራባውያን እንዳለው የሰዓት አቆጣጠር ማለት ነው። እኩለ ሌሊት ላይ ቀናቸው እኩለ ሌሊት ነው የሚጀምረው እና ከዛ ጀምሮ ሲቆጠር ጧት በእነሱ 6 ሰዓት 6 AM የሚሉት ማለት ነው። በዛ ስለቆጠረው ነው እንጂ ምንም የሚለያይ ነገር የለም። ይህንና ይህን የመሳሰሉ ትንሽ አንድ ሁለት እርምጃ ረመድ ብሎ መፈለግን የሚጠይቁ ብዙ ነገሮች አሉ በመጽሐፍ ቅዱስ። አንዳችም የሚቃረን ነገር ግን በውስጡ የለውም። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ጌታችን ሲናገር ምን አለ? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል። ዓለሙን ወዷል ይላል። በአንደኛ ዮሐንስ ምዕራፍ 2 ቁጥር 15 ላይ ደግሞ ምን ይላል? ዓለምን ወይም በዓለም ያሉትን አትውደዱ ይላል። እንግዲህ በአንድ በኩል እግዚአብሔር አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለሙን ወዶታል ይላል። በሌላ በኩል ደግሞ ይሄን ዓለም አትውደዱ ይላል። ምን ማለት ነው? የሚጣላ ስለሆነ አለ። ዓለሙን ወዷል ሲል የሰው ልጅ ማለት ነው። ሰውን ወዷል እስከ መስቀል ሞት ድረስ ስለኛ ሲል ወደ መቃብር እስከ መውረድ፣ በመቃብር 3 ቀን 3 ሌሊት እስከ መቆየት፣ ከመቃብር እስከ መነሳት ድረስ ወዶናል። ሕይወቱን አሳልፎ እስከሚሰጥ ድረስ ወዶናል። ዓለሙንና በዓለሙ ያለውን አትውደዱ ሲል ደግሞ ሰውን ማለት ሳይሆን እዚህ ላይ ኃጢአትን ማለት ነው። ይሄ የሚያልፈውን የሚጠፋውን ስግብግብ በመሆን ይሄን መውደድና ከዚህ ጋር መጣበቅ ልክ ሕይወታችን በሙሉ በዚህ ዓለም የተወሰነ የተገደበ የሆነ ይመስል ዛሬ እንብላና እንጠጣ ነገ እንሞታለን የሚል አይነት አስተሳሰብ አይኖራችሁ ሲል ነው። ዓለሙንና በዓለሙ ያለውን አትውደዱ ሲል። እንደዚሁም በማቴዎስ ወንጌል ምዕራፍ 15 ቁጥር 24 ላይ ጌታችን ለዛች ከነናዊት ሴት ልጇን እንዲፈውስላት በጣም መላልሳ በአጽንኦት በጠየቀችው ጊዜ ምን አላት ጌታችን? እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። እኔ የመጣሁት ሰው የሆንኩት ለእስራኤል ብቻ ነው አላት። አሁን ይህ ማለት አምላካችን ሰው የሆነው ለአይሁድ ከአብርሃም በስጋ ለሚወለዱ ብቻ ነው ማለት ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 14 እስከ 15 ላይ ደግሞ ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። በእሱ የሚያምን ሁሉ እንዳይጠፋ፣ አይሁዳዊ የለ፣ ግሪካዊ የለ፣ ከአብርሃም በስጋ የተወለደ የለ፣ ማንም የለ፣ የሚያምን ሁሉ እንዳይጠፋ ይላል። እንደዚሁም በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 3 እና 4 ላይ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ይደርሱ ዘንድ እግዚአብሔር ይወዳል።
ስለዚህ እግዚአብሔር ሰው የሆነው ለሰው ሁሉ ነው። ታዲያ ለምንድን ነው ከእስራኤል ቤት ለጠፉት እንጂ ለሌሎች አልተላኩም ያለው? ይህን ያለበት ምክንያት አለ። ስለዚህ እንዲህ ያሉ የተባለባቸው ምክንያት ያሉ ነገሮች ግን ገጸ ንባባቸውን ስናይ የሚጣሉ የሚጣረሱ ሊመስሉ የሚችሉ ገጸ ንባቦች አሉ። ግን በመጽሐፍ ቅዱስ ውስጥ ግን አንድም እርስ በርሱ የሚጣላ የሚቃረን ምንም ነገር የለም። ስለዚህ መጽሐፍ ቅዱስን የሚማር የሚያነብ ሰው በመጀመሪያ ይሄንን አውቆ ተረድቶ አምኖ ቢጀምር በየቦታው ዝም ብሎ ድንግጥ እያለ ብርግግ እያለ የሚያቋርጥ ወይ የሚጨነቅ ሳይሆን በሙሉ ልብ እግዚአብሔርን በማመን እያነበበ እግዚአብሔርም ደግሞ በዛ የቃሉን በር እየከፈተለት ወደ መረዳትና ወደ ሕይወት ሊመጣ ይችላል ማለት ነው። እንግዲህ ሁለተኛው ይሄ ነው። በመጽሐፍ ቅዱስ አንድም ተቃርኖ እንደሌለ ማመን መረዳት፣ ቢኖር እንኳን የኛ የእውቀት ጉድለት የፈጠረው እንጂ ራሱ የቃሉ ችግር እንዳልሆነ ማመን ይገባል። ሶስተኛ መጽሐፍ ቅዱስ የተጻፈው ለሰውና በሰው መሆኑን መረዳት። መጽሐፍ ቅዱስ እግዚአብሔር ለራሱ የጻፈው አይደለም፣ ወይም ለመላእክትም የጻፈው አይደለም፣ ወይም ለሌሎች ለተለዩ ፍጥረታት የጻፈው ሳይሆን ለሰው የጻፈው። ስለዚህ እግዚአብሔር ሐሳቡን ለሰው በሚገባ መንገድ ይገልጥ ዘንድ ወደ ሰው ደረጃ ዝቅ ማለት አለበት። አለዛ እንኳን አይደለም በእግዚአብሔር እኛ በመላእክት እንኳን ደረጃ ቢነገር ለእኛ ሊገባን አይችልም። የመላእክት እውቀት የመላእክት ርቀት ሌላ ነው። እኛ ደግሞ በመንፈሳዊና ቁሳዊ ዓለም መካከል ያለን እንደ መላእክት በነፍሳችን ረቂቃን ነን፣ ደግሞ በስጋችን ደግሞ ግዙፋን ነን። በሁለቱ መካከል ሆነን የተፈጠርን ነን። ስለዚህ እግዚአብሔር ጥልቅ የሆነው የማይመረመረው በሰው ቋንቋ ሊገለጽ የማይችለው ድንቅ የሆነው አምላካዊ ሐሳቡ በጊዜ በቦታ የተወሰነ የተገደበ በጣም ድክም ያለ ወደሆነው ወደ ሰው መረዳት ደረጃ ይወርድ ዘንድ በእኛው ቋንቋ፣ በእኛው አረዳድ፣ በእኛው ባህል፣ በእኛው አገላለጽ መግለጽ ነበረበት። አለዛ ሐሳቡን ልንረዳለት አንችልም። እንግዲህ በተግባቦት ወይም በ communication እንደሚባለው ሁለቱም እንዲግባቡ ሁለቱም የጋራ የሆኑ ነገሮች ያስፈልጓቸዋል። አሁን ለምሳሌ አንድ በሆነ ነገር expert ባለሙያ የሆነ ወይ ፕሮፌሰር የሆነ ወይ አንድ የቅኔ ሊቅ ወይ አንድ የትርጓሜ ሊቅ ከደቀ መዛሙርቱ ጋር በሚያነጋግርበት ደረጃ ሄዶ ከልጁ ጋር ወይ ከህፃናት ልጆች ጋር ልነጋገር ቢል እነዛ ህፃናትና ያ ሰው ሊግባቡ አይችሉም፣ ሊግባቡ አይችሉም። ስለዚህ ምንም እንኳን እሱ እውቀቱ የረቀቀ እንኳን ቢሆን የቋንቋ አጠቃቀሙ የፈለገ የመጠቀ ቢሆን ከልጆች ጋር መግባባት የሚፈልግ ሰው ወደ ልጆች ደረጃ ዝቅ ብሎ እንደነሱ እየተኮላተፈ መናገርና ማስረዳት ካልቻለ መግባባት አይችሉም። አባት ምን አዋቂ ቢሆን ከልጅ ጋር ሲነጋገር ከሌሎች ከሙያ ጓደኞቹ ጋር በሚነጋገርበት ደረጃ አይነጋገርም። ፍቅር ልክ የልጁ መንተባተብ እንዲያውም ደስ እያለው እንዲሰማው በዛው ደረጃ እንዲናገር ያደርገዋል። እግዚአብሔርም እንደዛ ነው። የፍቅር አምላክ ስለሆነ ምንም እኛ ደካሞች ብንሆን ወደ እኛ ደረጃ ዝቅ ብሎ በእኛው መንገድ መጠን ነው የነገረን እና መጽሐፍ ቅዱስ በዚህ ደረጃ የተጻፈ መጽሐፍ ነው። ስለዚህ መጽሐፍ ቅዱስ የእግዚአብሔር ቃል በሰዎች አፍ ወይም በሰዎች አቅም ነው። የእግዚአብሔር ሐሳብ በሰዎች አቅም ምን ያህል አስቸጋሪ ነገር! አሁን አንድን በጣም ብዙ የሆነ ውሃ ለምሳሌ 1000 2000 ሊትር የሆነን ውሃ የያዘን ነገር በአንድ ትንሽ 1 ሊትር በምትይዝ ዕቃ እንገልብጠው እንዴት ነው የሚሆነው? ይጣጣማል? ከዛ በላይ ይሄ በጣም በጣም ኢምንትና ግዙፍ ነገር ነው። ከዛ በላይ ነው ጉዳዩ። የእግዚአብሔር ሐሳብ ረቂቅ ነው፣ የማይወሰን infinite ነው፣ unbounded ነው፣ ያልተገደበ ነው። የኛ የመረዳት አቅምም ቋንቋችንም የመግለጹም ደረጃ ደግሞ በጣም ግድብ ያለ ውስን ያለ። ስለዚህ መጽሐፍ ቅዱስ በዚህ ሁኔታ የተጻፈ መጽሐፍ ነው እና ይሄንን መረዳት ያስፈልጋል። ከዚህ የተነሳ በመጽሐፍ ቅዱስ ውስጥ ለእግዚአብሔር ባህሪ ተስማሚ ያልሆኑ ነገሮች እንደው በእውነቱ ለእግዚአብሔር ቢነገሩ ጸያፍ የሚሆኑ ነገሮች፣ ለባህሪው የማይስማሙት ነገሮች ግን ለእኛ ማስረዳት ይችል ዘንድ ለእግዚአብሔር የተነገሩ ብዙ ነገሮች አሉ። ለምሳሌ እግዚአብሔር ተጸጸተ ይላል መጽሐፍ ቅዱስ። እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ ይላል ዘፍጥረት 6:6። ጸጸት በእግዚአብሔር ዘንድ የለም። ጸጸት እኮ ካለማወቅ የሚመጣ ነው። አሁን እኛ ቀደም ብለን በሚኖረን የመረጃና የግንዛቤ ሁኔታ የሆነ ነገር እንወስናለን። ኋላ ግን የሚሆነው ሌላ ሲሆን እንጸጸታለን። ለምን? እውቀታችን የተገደበ ነው። ነገ የምናውቀውን ዛሬ አናውቀውም። ቀጣይ ዓመት የምናውቀውን ዛሬ አናውቀውም። አሁን ያወቅነውን ቅድም ላናውቀው እንችላለን። እግዚአብሔር ግን በእሱ ዘንድ ጊዜ የለም። ሁሉ ነገር በእግዚአብሔር አሁን ነው፣ ዮም ነው፣ አሁን ነው። ስለዚህ ሁሉ ነገር የታወቀ ነው። የእውቀት ጉድለትም የለበትም። ስለዚህ በእግዚአብሔር ጸጸት የሚባል የለም። ሐዘን የሚባል ነገር የለም። እኛ ሐዘን፣ ደስታ ይፈራረቅብናል። ደስታችን ይመጣል ይሄዳል፣ ፍጹምም ሙሉም አይደለም። እግዚአብሔር ግን ሁልጊዜ ደስታው የማይወጣ የማይወርድ ነው፣ ሙሉ ነው፣ ምንም የሚጨመርለት የሌለ። ስለዚህ ሐዘን፣ ጸጸት በእግዚአብሔር ዘንድ የሉም። ታዲያ ለምን እግዚአብሔር ተጸጸተ ተባለ? ሰው በመጎዳቱ እግዚአብሔር ደስተኛ አለመሆኑን በምን ይግለጽ ታዲያ? አሁን አንድ አባት ልጁን ብዙ ደክሞ ጥሮ ግሮ ከትልቅ ደረጃ ይደርስልኛል ብሎ ብዙ ተመኝቶ ግን ያ ልጅ አልሆነ ቦታ ወድቆ ቢገኝ የአባት ዝም ይላል? እንደ አባትነቱ ያዝናል። እግዚአብሔርም ሰው ለክብሩ በመልኩ በምሳሌው ፈጠረው የተባለውን በመልኩ ፈጠረው ብሎ ለዚህ ክብር ያዘጋጀውን ሰው አክብሮ ባለው በነቢብ በግብር የፈጠረው ሰው ለትልቅ ክብር ያጨው ሰው የጥፋት ውሃ ይመጣበት ዘንድ የግድ እስኪያሰኝ ድረስ ባህሪውን አጎስቁሎ ሲያየው እግዚአብሔር እንደ ግድ የለሽ ዳኛ ፈርዶ ብቻ የሚተው ሳይሆን ያ ያሳዘነው አባት መሆኑን ለመግለጽ ነው። አሁን ምንም ቃላት አከናውኖ ሊገልጸው አይችልም። ስለዚህ እግዚአብሔር ተጸጸተ፣ እግዚአብሔር አዘነ ሲል እግዚአብሔር በባህሪው ጸጸት ሐዘን ኖሮበት ሳይሆን እግዚአብሔር ለሰው ያዘጋጀው ነገር መልካም ሆኖ ሳለ ሰው ግን በዛ ባለመጠቀሙ እግዚአብሔር በዚህ ደስተኛ አለመሆኑ ልክ አባት በልጁ ጥሩ አለመሆን የሚሰማው ስሜት የሚሰማው መሆኑ ለመግለጽ ነው እንጂ በእግዚአብሔር ዘንድ ጸጸት፣ ሐዘን፣ ደስታ፣ መውጣት፣ መውረድ ስሜት ኖሮ አይደለም። ስሜት እንኳን በእግዚአብሔር ዘንድ በመላእክትም ዘንድ የለም። ስሜት ያለው ሰው ነው። ሰው ስሜትም አለው፣ እውቀትም አለው፣ መንፈስም አለው። እግዚአብሔር ግን መንፈስ ነው። ስለዚህ እንዲህ ያሉ ነገሮች የተነገሩት እኛ እንዲገባን ነው። የእግዚአብሔርም ቁጣ በሙሴ ላይ ነደደ ይላል ዘጸአት ምዕራፍ 4 ቁጥር 14 ላይ። አሁን እኛ ስንናደድ ደማችን ይተኩሳል፣ የደም ስሮቻችን ይገታተራሉ፣ የማይሆን ቃል ሁሉ ከአንደበታችን ሊወጣ ይችላል። ወደ አላስፈላጊ ነገር ሁሉ ልንገባ እንችላለን። ይሄ የሰው ጠባይ ነው፣ የሰው ባህሪ ነው። እግዚአብሔር ዘንድ ግን እንዲህ ያለ መቆጣት የለበትም። ግን እስራኤላውያን ባደረጉት ነገር እግዚአብሔር ደስተኛ አለመሆኑ በአጠቃላይ ይሄ በተነገረበት ነገር ያሉ ነገሮችን እግዚአብሔር ዝም ብሎ ምንም እንደማይሰማው ዳኛ አይደለም ነው። አሁን አንድ ዳኛ በወንጀለኛ ላይ ሲፈርድ ሕጉን ነው የሚተገብረው። ግን እንደ ሰውነቱ የሚሰማው ነገር ሊኖር ይችላል። ከሰው ሰው ሊለያይ ይችላል። እግዚአብሔር ግን በሰው ላይ ሲፈርድ እንኳን የሐዘኔታ የአባትነት የርኅራኄ ነው። የእግዚአብሔር ፍርዱ ራሱ ርኅራኄ ነው። ያንን ለመግለጽ ጥቅም ላይ የዋለ ቃል ነው። መዝሙር 2 ቁጥር 4 ላይም ዘይነብር ውስተ ሰማይ ይስሕቆሙ ይላል፣ ወእግዚአብሔር ይሳለቅ ላዕሌሆሙ። በሰማይ የሚኖር እርሱ ይስቃል፣ ጌታም ይሳለቅባቸዋል ይላል። አሁን እግዚአብሔር መሳቅ መሳለቅ ኖሮበት አይደለም፣ ግን ለኛ በሚገባን ሁኔታ ለመግለጽ የተደረገ ጥረት ነው። አሁን ለምሳሌ አንድ ታላቅ የሆነ ኃይልን ያለው ነገር የሆነ ደካማ ነገር ሄዶ ቢተነኩሰው፣ አሁን ኃጢአተኞች ሰዎች በእግዚአብሔር ላይ ሲነሱ በእግዚአብሔር ላይ ሲናገሩ እንደዛ ነው እና እግዚአብሔር ይስቅባቸዋል ማለት አሁን ልክ እንዳልነው ለምሳሌ አንበሳን ላም ሄዳ ልውጋው ብትል፣ ጅብን አህያ ሄዶ ልተንኩስ ቢል ነገሩ ይገርማል። ጥፋትን መሻት ነው። ወደ ሞት በራስ እግር መሄድ አይነት ነው። በእግዚአብሔር ላይ የሚነሱትም ሰዎች ልክ እንደዛ ነው የሚለውን ሐሳብ ለማስተላለፍ ጥቅም ላይ የዋለ ቃል ነው። አሁን እንደዛ አይነት ሁኔታ ስናይ እኛ እንስቃለን፣ ነገሩ ይገርማል። እንደዛ የሚለውን መልእክት ለማስተላለፍ እንጂ በእግዚአብሔር ዘንድ መሳቅም እንደዚህ ያለ ነገርም ኖሮ አይደለም። በኦሪት ዘዳግም ምዕራፍ 32 ቁጥር 11 ላይ ወከመ ይሐቅፍ እጐሊሁ በገበዋቲሁ ወሐዘሎሙ በክነፊሁ ወጾሮሙ በእንግዳሁ ይላል። ንስር ጫጩቶቹን እንደሚያወጣ በእነርሱም ላይ እንደሚሰፍ ክንፉን እንደማለት ነው። ክንፎቹን ዘርግቶ እግዚአብሔር ወሰዳቸው በክንፎቹም አዘላቸው ይላል። አሁን እግዚአብሔር ክንፍ አለው ማለት አይደለም፣ እንደዚህ አይደለም። ይሄ ልክ በምሳሌው እንደተነገረው ንስር ጫጩቶቹን እንደሚንከባከብ በክንፎቹ እንደሚያዝል እግዚአብሔርም እስራኤላውያን ከግብጽ በሚገርም ሁኔታ እንዳወጣቸው ለመግለጽ ጥቅም ላይ የዋለ ምሳሌያዊ አገላለጽ። ኢሳይያስ 66 ቁጥር 1 ላይ እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት ይላል። አሁን ይህ ማለት በሰማይ ላይ የሚቀመጥ እግሩ ደግሞ ከዛ አንስቶ ምድር ላይ የሚደርስ የሆነ ትልቅ አካል ማለት አይደለም፣ በሁሉ ያለ ነው ለማለት ነው። ከዛም ያለፉ ሌሎች ሌሎች መልእክቶች አሉት፣ ወደዛ አሁን አንገባ። ግን ዞሮ ዞሮ እንደዚህ አይነት አገላለጾች እግዚአብሔር ሐሳቡን ለኛ ለማስተላለፍ ወደኛ ደረጃ በጣም ዝቅ ብሎ የተነገሩለት ነገሮች ናቸው እንጂ እግዚአብሔር በባህሪው እንደዚህ አይነት ነገሮች አሉት ማለት አይደለም። ስለዚህ መጽሐፍ ቅዱስ ረቂቅና ጥልቅ የሆነው የእግዚአብሔር ሐሳብ ውስን ይሆን ደካሞች ይሆን እኛ ልንረዳው በምንችለው ሁኔታ መጠን የተጻፈ መሆኑን መገንዘብ ያስፈልጋል። አራተኛው የእግዚአብሔር ቃል ብዙ መልእክት ያለው መሆኑን መረዳት ነው። መጽሐፍ ቅዱስ ቃሉ ረቂቅ ነው፣ ጥልቅ ነው። አንዱ ገጸ ምንባብ በውስጡ ብዙ ሐሳቦችን የያዘ ነው። ይህን ጌታችን ራሱ እየተረጎመ አሳይቶናል።
በማቴዎስ ወንጌል ምዕራፍ 13 ከቁጥር 36 እስከ 40 በምሳሌ ካስተማረ በኋላ ምሳሌውን ተርጉሞ አስተምሯል። በዚያን ጊዜ ሕዝቡን ትቶ ወደ ቤት ገባ። ደቀ መዛሙርቱም ወደ እርሱ ቀርበው የእርሻውን እንክርዳድ ምሳሌ ተርጉምልን አሉት። እርሱም መልሶ እንዲህ አላቸው፣ መልካምን ዘር የዘራ የሰው ልጅ ነው፣ እርሻውም ዓለም ነው። መልካሙም ዘር የመንግስት ልጆች ናቸው፣ እንክርዳዱም የክፉ ልጆች ናቸው። የዘራውም ጠላት ዲያብሎስ ነው፣ መከሩም ያለም መጨረሻ ነው፣ አጫጆቹም መላእክት ናቸው እያለ ምሳሌውን ያብራራላቸው። ምሳሌውን ተርጉምልን ባሉት ጊዜ ያው ነው፣ ሌላ ትርጉም የለውም። እርሻውም እርሻ ነው፣ እንክርዳዱም እንክርዳድ ነው፣ ዘሩም ዘር ነው አላለም። ምሳሌ ነበር። ያ መልእክት ለማስተላለፍ ጌታችን የተጠቀመበት መንገድ ነው። ስለዚህ ዘሩ፣ እርሻው፣ እንክርዳዱ፣ ሰራተኞቹ፣ ያ ሁሉ ሌላ መልእክት እንዳለው ራሱ ጌታችን በደንብ አድርጎ አብራርቶ አስተምሮናል። ስለዚህ በመጽሐፍ ቅዱስ የተነገሩ ነገሮች ብዙ ጥልቅ የሆነ መልእክት አላቸው ማለት ነው እንጂ ይኸው ነው ይኸው ነው ከዚህ ያለፈ የለውም ሊባሉ አይቻልም። ቅዱስ ጳውሎስ ይህንን የጌታችንን ምሪትና ማስረዳት በመከተል አርአያ በማድረግ በተለያዩ መልእክታቱ ላይ ይህን አሳይቷል። ለምሳሌ በገላትያ ምዕራፍ 4 ቁጥር 20 እስከ ቁጥር 26 ላይ በብሉይ ኪዳን የነበረውን የአብርሃምን፣ የአጋርን፣ የሳራን፣ የእስማኤልን፣ የይስሐቅን ታሪክ ተርጉሞ አመስጥሮ መልእክቱን አብራርቶ አፍታቶ አስተምሯል። ምን ይላል? ስለ እናንተ አመነታለሁና አሁን በእናንተ ዘንድ ሆኜ ድምፄን ልለውጥ በወደድኩ ይላል። እናንተ ከሕግ በታች ልትኖሩ የምትወዱ ሕጉን አትሰሙምን? እስኪ ንገሩኝ። አንዱ ከባሪያይቱ አንዱም ከጨዋይቱ የሆኑ ሁለት ልጆች ለአብርሃም እንደነበሩ ተጽፏል። እውነት ነው። አንዱ ከጨዋይቱ ማለት ከሳራ የሆነው ይስሐቅ፣ ከባሪያይቱ የሆነው ማለት ደግሞ ከአጋር የተወለደው እስማኤል እንደነበሩ ተጽፏል። እውነት ነው። በኦሪት ዘፍጥረት የተጻፈ ነው። ነገር ግን የባሪያይቱ ልጅ እንደ ስጋ ተወልዷል ማለት ከአጋር የተወለደው እስማኤል በሳራ ምክር ነው የተወለደው፣ በእግዚአብሔር ምክር አይደለም። የጨዋይቱ ግን የሳራ ልጅ ይስሐቅ ግን በተስፋው ቃል ተወልዷል። ራሱ እግዚአብሔር በቤቱ ተገኝቶ አመ ከመ ዮም እገብእ ቤተከ፣ ልክ እንደ ዛሬው ከርሞ ወደ ቤት እገባለሁ። አሁን በአካል እንደተገኘው በቤት ከርሞ ደግሞ በምሕረት ይስሐቅን ትወልዳለህ፣ በምሕረት እጎበኛለሁ ነው። እንደገና ከ2000 ዓመት በኋላ ደግሞ በቤት ማለት ካንተ ዘር እወለዳለሁ፣ የአብርሃም ልጅ የይስሐቅ ልጅ ይባላለሁ ብሎ ለጊዜውም ለዘለቄታውም ነግሮታል። ይህም ነገር ምሳሌ ነው አለ ቅዱስ ጳውሎስ። እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸው። ምሳሌ ነው ሲል አብርሃም ያልኖረ ሰው ነው፣ ተረት ነው፣ ምሳሌ ነው ማለት አይደለም። ታሪክነቱ እንዳለ ሆኖ ከታሪክነቱ ባሻገር መልእክት አለው ማለት ነው። ምሳሌ ነው ማለት ይሄ ነው። እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸው። እነማ የትኞቹ ሴቶች? ሳራና አጋር እንደ ሁለቱ ኪዳኖች፣ እንደ የትና የት? እንደ ብሉይ ኪዳንና እንደ ሐዲስ ኪዳን። ሳራ እንደ ሐዲስ ኪዳን፣ አጋር እንደ ብሉይ ኪዳን ናቸው አለ። ከደብረ ሲና የሆነችው አንዲቱ ለባርነት ልጆችን ትወልዳለች ማለት አጋር ኦሪት፣ በኦሪት ያሉ አሁንም በባርነት ነው ያሉት። የአብርሃም ልጅ ነን ይላሉ እንደ እስማኤል፣ ከአጋር እንደተወለደው እንደ እስማኤል የአብርሃም ልጅ ነን ይላሉ። ግን በእግዚአብሔር ፈቃድ ያሉ አይደሉም። እነዚህ አሁን በባርነት ነው ያሉት ይላል። ይህችም አጋር በአረብ ምድር ያለችው ደብረ ሲና ናት። አሁንም ያለችውን ኢየሩሳሌምን ትመስላለች። ስለዚህ አጋርና ልጇ እስማኤል በኦሪት ያሉትን አይሁድን እንደገና ደግሞ ምድራዊቷን ኢየሩሳሌም ይመስላሉ አለ። እንግዲህ በአንድ ነገር ብዙ ነገር ነው የመሰሉ። ከልጆቿ ጋር በባርነት ናትና በኦሪት ብቻ ያሉ አይሁድ አሁን በባርነት ነው ያሉት። ምክንያቱም ነፃ የሚያወጣቸውን እውነተኛውን መድኃኒት ክርስቶስን ስላልተቀበሉ። ላይኛይቱ ኢየሩሳሌም ግን በነፃነት የምትኖር ናት፣ እርሷም እናታችን ናት። ስለዚህ ሳራ የሰማያዊቱ ኢየሩሳሌም የሐዲስ ኪዳን የወንጌል ምሳሌ ናት። ስለዚህ በብሉይ ኪዳን ያሉ ታሪኮች ታሪክ ብቻ አይደሉም። የተቀደሰ ታሪክ የሚያደርጋቸው ይሄ ነው። እውነተኛ ታሪክ የመጽሐፍ ቅዱስ አካል ያደረጋቸው ይሄ ነው። ለምሳሌ በመጽሐፈ ኢያሱ ያሉ በጣም ብዙ የጦርነት ታሪኮች ናቸው። ያ ግን ተራ የጦርነት ታሪክ አይደለም። በውስጡ የመንፈሳዊ ውጊያን የሚያሳይ ነው። ክርስቶስ ከዲያብሎስ ጋር እኛን ነፃ ለማውጣት ያደረገውን፣ ክርስቲያኖች ከርኩሳን መናፍስት ጋር የሚያደርጉትን ጦርነት የሚያሳይ ነበረ። ስለዚህ በመጽሐፍ ቅዱስ ያሉ ታሪኮች፣ ምሳሌዎች፣ ጥበቦች፣ መዝሙራት፣ ቅኔዎች እነዚህ ሁሉ በጣም ድርብና ድርብርብ ጥልቅ መልእክት አላቸው። ይኸው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ላይ ይህን ያብራራል። ለምሳሌ እስራኤላውያን በብሉይ ኪዳን ከግብፅ ሲወጡ ቀይ ባህር ተከፍሎላቸው ሲሻገሩ፣ በደመናና በባህር መካከል ሲያልፉ፣ መና ወርዶላቸው ሲመገቡ ይሄ የተፈጸመ ታሪክ ነው። ግን በታሪክነት ብቻ የሚያቆም አይደለም። እስራኤላውያን ከግብፅ መውጣታቸው ክርስቲያኖች ከሲኦል ከሞት መውጣታቸውን የሚያሳይ ተምሳሌት ነበር። ልክ ምሳሌ ነው እንዳለው አማናዊነት ያለው ምሳሌ ነው። ቀይ ባህር መከፈሉ ኃጢአት ሞት መከፈሉን ያሳያል። መና መመገባቸው ስጋውን ደሙን መመገባችንን ያሳያል። ይህን ሁሉ ያሳያል እና ቅዱስ ጳውሎስ ይህን በሚገባ ያን ታሪኩን በሐዲስ ኪዳን ደግሞ ምንን እንደሚያመለክት እንደሚወክል ተርጉሞ አስተምሯል።
ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና አለ። እስራኤላውያን አንድ አለት ነበር ይዘውት የሚዞሩት፣ አለቱን ሲመቱት ውሃ እያፈለቀላቸው ይጠጡ ነበር። አሁን ያን ሲተረጉመው ምን አለ ቅዱስ ጳውሎስ? ዘውእቱ ክርስቶስ ወሰትዩ እምኮክ መንፈሳዊት እንተ ትተልዎሙ፣ ከምትከተላቸው መንፈሳዊ አለት ጠጡ አለ። አሁን አለቱን መንፈሳዊ አለው፣ ተራ አለት አይደለምና ዘውእቱ ክርስቶስ አለ። ያም ማለት ክርስቶስ ነው። ስለ እስራኤላውያን የሚያውቁት አለት ይዘው መዞራቸውና ውሃ መጠጣታቸው ነው። በሐዲስ ኪዳን ግን የምናውቀው አለቱ ክርስቶስ ሲመታ ከጎኑ ውሃና ደም ፈሰሰ። በዛ ደሙን እንጠጣለን፣ በውሃ ደግሞ እንጠመቃለን። ያ አለት ክርስቶስ ነው አለና በብሉይ ኪዳን የተነገሩ ነገሮች ጥልቅ ጥልቅ መልእክት አላቸው። እንዲህ እንዲህ ያሉ ነገሮችን ብዙ ቅዱስ ጳውሎስ አንስቷል። ለዚህ ነው ጌታችን እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው ያለው። እና የመጽሐፍ ቅዱስ ቃል መንፈስ ነው ሕይወት ነው፣ ጥልቅ ረቂቅ መልእክት አለው። ማንም ያን መልእክቱን ጠጥቶ አብራርቶ ተርጉሞ አይጨርሰውም፣ የጨረሰውም የለም። ይህን ቅዱስ ኤፍሬም ሶርያዊ በጥሩ ምሳሌ አስረድቷል። ጥልቅ በሆነ የውሃ ጉድጓድ መስሎ አስረድቷል። ጽሩይ የሆነ ንጹህ የሆነ ውሃ የያዘ የውሃ ጉድጓድ ቢኖር አለ ማንም ሰው ሄዶ ከውሃው ጉድጓድ ቀድቶ መጠጣት ይችላል። ጠጥቶ ይረካል። የፈለገም ወደ ቤቱ ይወስዳል የቻለውን ያህል። ሌላም ልብሱን ሊያጥብበትና ሊነጻበት ይችላል። ጠጥቶ ረክቷል ማለት፣ ቀድቶ ወደ ቤቱ ወስዷል ማለት፣ ልብሱን አጥቦበታል ማለት ግን የውሃውን ጉድጓድ አድርቆታል፣ ውሃውን ጨርሶታል ማለት አይደለም ይላል። የእግዚአብሔር ቃልም ቅዱስ መጽሐፍ እንደዚህ እንደ ጥልቅ የሆነው የውሃ ጉድጓድ ጽሩ የሆነ ጥምን የሚቆርጥ የሚጣፍጥ ንጹህ የሆነ የሕይወት ውሃ አለ። የእግዚአብሔር ቃል በሕይወት ውሃ ይመሰላል። ሳምራዊቲቱን ራሱ በውሃ ጉድጓድ አጠገብ የጠበቀ እንዲህ እንዲህ ያሉ ነገሮችን ያሳየው ቃሉ ሕይወት ስለሆነ እሱም ሕይወት ስለሆነ እና ልክ እንደዛው መጽሐፍ ቅዱስን ጠጥተን ልንረካበት እንችላለን አለ ቅዱስ ኤፍሬም ሶርያዊ። ጠጥተው የረኩ ብዙ አሉ። እነሱ ጠጥተው ከመርካት አልፎ እኛም የምንጠጣበትን የምንረካበትን ትርጓሜ መጽሐፍት የጻፉ ብዙ ቅዱሳን አባቶች አሉ። እነዛ ሁሉ ግን አልጨረሱትም። ጠጥተው ረክተዋል፣ ሌላውን አርክተዋል፣ ወደ ቤታቸው ቀርተው ወስደዋል። የውሃው ጉድጓድ ግን አሁንም አለ። አሁንም በመንፈሰ እግዚአብሔር ሆኖ ቅዱሳት መጻሕፍትን ለሚያነብ ሰው ሁልጊዜ አዲስ ምስጢር ይገለጥባቸዋል። የማይነጥፍ ጥልቅ ምስጢር አለባቸው። ስለዚህ ቅዱስ መጽሐፍ እንደ ተራ ጽሑፍ አንዴ ተነቦ ሐሳቡ የሚገኝ ከዛ በኋላ የሚያቆም የሚያበቃ ያለፈ የሚሆን ሳይሆን ሁልጊዜ አዲስ የሆነ ድርብ ድርብርብ ጥልቅ ጥልቅ ምስጢር ሐሳብ ያለው መሆኑን መረዳት ያስፈልጋል። መጽሐፍ ቅዱስን ለማንበብ አንብቦም ደግሞ ሕይወትን ለማግኘት ማለት ነው።